በኢትዮጵያ ህዳሴ ግድብ ዙሪያ ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑ ተሰምቷል። ክሪፕቶ ከረንሲና ቢትኮይንን ጨምሮ ዲጂታል መገበያያ ገንዘቦች ኢትዮጵያ ውስጥ እውቅና የላቸውም፣ አገልግሎት ላይ መዋል አይችሉም ብሏል የኢትዮጵያ ብሔራዊ ባንክ። በሌላ በኩል በሶማሌ ክልል ቶጎጫሌ የሚገኙ የባንክ ቅርንጫፎች በህገወጥ ተግባራት ላይ ተሰማርተው በመገኘታቸው የውጭ ምንዛሬና ብድር አገልግሎት እንዳይሰጡ ታግደዋል። መንግስት በጀመረው ሀገራዊ ምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የሚደርሱ የተቃዋሚ ፖለቲካ ፓርቲዎች የጋራ የምክክር መድረክ አቋቁመዋል። ኦነግ፣ ኦፌኮና አረና ትግራይ ይገኙበታል። በዝርዝር እንመለከተዋለን። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎችን እናስደምጣለን። አብራችሁን ቆዩ። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት በህዳሴ ግድብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑ ተሰምቷል። ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወት እየተንቀሳቀሰች መሆኗን የተባበሩት አረብ ኤሚሬትስ ምንጮች ነግረውኛል ስትል ዋዜማ ራዲዮ አስነብባለች። በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይት ያለ ውጤት ሲበተን አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታና ድጋፍ እቀባ በማድረግ ኢትዮጵያን ለማስገደድ ሙከራ ማድረጓ ይታወቃል። ኢትዮጵያ ውይይቱን ትታ የወጣችው ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ ነበር። ሌላው የህዳሴ ግድብ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ሲሆን ውይይቱ ያለመቋጫ በእንጥልጥል ቆሟል። አሁን በአቡዳቢ ሊደረግ የታሰበው ድርድር የተባበሩት አረብ ኤሚሬትስ የቴክኒክና የባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ነው ዘገባው የሚጠቁመው። የተባበሩት አረብ ኤሚሬትስ ለዚህ ተልዕኮ የአፍሪካ ጉዳይ ሚኒስትሯን የ32 ዓመቱን ሼህ ሻክቡት ቤን ንህያምን መመደቧ ታውቋል። የተባበሩት አረብ ኤሚሬትስ ሶስቱ ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደረስ ፍላጎት አላት። ኢትዮጵያ ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር ዝግጅት ላይ መሆኗ ይታወቃል። ሱዳን የተባበሩት አረብ ኤሚሬትስን አደራዳሪነት በደስታ መቀበሏን ከወራት በፊት ያስታወቀች ሲሆን ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት ነበራት። ከዚህ ቀደም የየሀገራቱ ተወካዮች ወደ አቡዳቢ በመሄድ ከተባበሩት አረብ ኤሚሬትስ አደራዳሪዎች ጋር የተናጠል ውይይት ማድረጋቸውን ለጉዳዩ ቅርብ ነን ያሉ ምንጮች ያስረዳሉ። የተባበሩት አረብ ኤሚሬትስ ድርድር በዚህ ወር ከመጀመሩ አስቀድሞ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አሜሪካ የህዳሴውን ግድብ ጉዳይ ቸል እንዳትለው በማሳሰብ ጥያቄ አቅርበዋል። የውጭ ጉዳይ ሚኒስትራቸው ሳሚ ሹክሪ ወደ ዋሽንግተን አቅንተው አሜሪካን የማግባባት ስራ ሲሰሩ ሰንብተዋል። በሩሲያና በዩክሬን ጦርነት ገለልተኛ አቋም ያላት ግብጽ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍተኛ ፍላጎት አላት። በዚህ የግብጽ ገለልተኛ አቋም አሜሪካ የህዳሴውን ግድብ ጉዳይ ግፊት ለማሳደር እንደተጠቀመችበትና የአሜሪካ ፕሬዝዳንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህ ፍላጎታቸውን ለግብፁ መሪ አብዱልፈታህ አልሲሲ መግለጻቸው ተሰምቷል። የተባበሩት አረብ ኤሚሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀምር ይሁን ገለልተኛ እስካሁን የጠራ መረጃ የለም። የተባበሩት አረብ ኤሚሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይን ውሃ ለእርሻ ስራ መጠቀምን የሚደግፍ አቋም አላት። ዋዜማ ራዲዮ በጉዳዩ ላይ አስተያየት የጠየቀቻቸው የኢትዮጵያ ተደራዳሪዎች ወደ አቡዳቢው ውይይት ለመጓዝ ዝግጁ ስለመሆናቸው ለተነሳላቸው ጥያቄ ምላሽ ለመስጠት አልፈቀዱም። የተባበሩት አረብ ኤሚሬትስ ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸውን መግለጽ ያልፈለጉ በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ተናግረዋል። የፖለቲካ አስተዳደሩ በበርካታ ጫናዎች ውስጥ ነው። በተለይ የኢኮኖሚ ጉዳይ። ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬትስ መሪ መሐመድ ቢን ዛይድ ጋር ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ይገምታሉ። ከዚህ ቀደም በፖለቲካ አስተዳደሩ ውሳኔ በአሜሪካ በኩል የተዘጋጀውን ድርድር እንዲሳተፍ የተላከው የኢትዮጵያ ልዑካን ቡድን ውይይቱን ጥሎ በመውጣት ለግብጽ አድልቶ የነበረውን ስምምነት ሳይፈርም መቅረቱ ይታወሳል። ይህ በእንዲህ እንዳለ ሶስተኛው ዙር የህዳሴ ግድብ ሙሌት በሐምሌ ወር እንደሚጀመር ተገለጸ። የሁለተኛው ተርባይን ፍተሻም ተጀምሯል። ለመጀመሪያ ጊዜ ኃይል ማመንጨት ከጀመረ 3 ወራት ያለፉት የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ከመጪው ሐምሌ ወር ጀምሮ መከናወን እንደሚጀምር ታውቋል። ከክረምቱ መግባት ጋር ተያይዞ ወደ ግንቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሌቱ እንደሚጀምር ስማቸው እንዳይጠቀስ የጠየቁ የህዳሴ ግድብ ከፍተኛ ኃላፊ ነግረውኛል ሲል ሪፖርተር ጋዜጣ አስነብቧል።
በዚህ ዓመት ወደ ግድቡ እንዲገባ የሚጠበቀውን የውሃ መጠን ለመያዝ የግድቡን ቁመት የመጨመር ስራ እየተከናወነ መሆኑን የገለጹት ኃላፊው የውሃ ሙሌቱ ሲጀመር የግድቡ ቁመት በሚፈለገው መጠን እንደሚደርስ አስረድተዋል። ከክረምቱ መግባት በኋላ ባሉት ወራት የሚኖረው የውሃ መጠን የሚለያይና እየጨመረ የሚሄድ በመሆኑ ከፍተኛ የውሃ መጠን የሚታየው በነሐሴ ወር ነው ብለዋል። በዚህም መሰረት ከነሐሴ ጀምሮ የሚፈለገው የውሃ መጠን ተይዞ በነሐሴ ወር ውሃው በግድቡ ላይ ይፈሳል ሲሉ ያላቸውን ተስፋ ገልጸዋል። ባለፈው ዓመት ሁለተኛውን ዙር የውሃ ሙሌት በሰኔ ወር መጨረሻ ሲጀመር በነሐሴ ወር አጋማሽ እንደሚጠናቀቅ ተነግሮ የነበረ ቢሆንም በዓመቱ በነበረው ከፍተኛ መጠን ያለው የዝናብ ፍሰት የተነሳ መጠናቀቁ የተበሰረው ሐምሌ 12 ቀን 2013 ዓ.ም ነበር። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፈው ሳምንት ይፋ ያደረገው የ2014 የክረምት ወር ትንበያ አብዛኛው የሀገሪቱ አካባቢዎች ላይ መደበኛና ከመደበኛ በላይ ዝናብ እንደሚኖር አሳይቷል። በዚህ ዓመት ምን ያክል የውሃ መጠን ለመያዝ እንደታቀደ ባይገልጽም መንግስት ከዚህ ቀደም በየዓመቱ ምን ያክል ውሃ ለመያዝ ማቀዱን አስታውቆ ነበር። ሙሌቱ በተጀመረበት 2012 የግድቡ ቁመት 565 ሜትር ሆኖ 4.9 ቢሊዮን ኪዩቢክ ሜትር ውሃ መያዙ መገለጹ የሚታወስ ሲሆን በቀጣዩ ዓመት የግድቡን ቁመት 595 ሜትር በማድረስ 13.5 ቢሊዮን ኪዩቢክ ሜትር ለመሙላት ታቅዶ ነበር። ይህም ሙሌቱ በተጀመረ በሁለተኛው ዓመት ግድቡ የሚይዘውን የውሃ መጠን 18.4 ቢሊዮን ኪዩቢክ ሜትር የሚያደርስ ነው። በሶስተኛው ዓመት ላይ የግድቡን ቁመት 608 ሜትር ከፍታ ላይ በማድረስ 10.5 ሚሊዮን ኪዩቢክ ሜትር ውሃ የመሙላት፣ አጠቃላዩን የውሃ መጠን 28.9 ቢሊዮን ኪዩቢክ ሜትር የማድረስ ውጥን እንዳለ እቅዱ ያመላክታል። የህዳሴው ግድብ አጠቃላይ ውሃ የመያዝ አቅም 74 ቢሊዮን ኪዩቢክ ሜትር እንደሆነ በተደጋጋሚ መገለጹ አይዘነጋም። ባለፈው ዓመት የተደረገው የውሃ ሙሌት መጠናቀቅ ሲበሰር የውሃው መጠን ሁለት ተርባይኖችን ማንቀሳቀስ የሚችል እንደሆነ ተገልጾ ነበር። በዚህ መሰረት ግድቡ ካሉት 13 ተርባይኖች መካከል አንዱ የካቲት 13 ቀን 2014 ዓ.ም የኤሌክትሪክ ኃይል ማመንጨት ጀምሯል። የህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት እንዲጀምር የፍተሻ ስራ እየተከናወነ መሆኑን ሪፖርተር ያነጋገራቸው ከፍተኛ ኃላፊ ገልጸዋል። ከአንድ ወር ከግማሽ እስከ 2 ወራት ባለ ጊዜ ውስጥ ሁሉንም የፍተሻ ስራዎች አጠናቆ ኃይል ማመንጨት ማስጀመር እንደሚቻልም ተናግረዋል። ኃይል ማመንጨት የተጀመረው አንዱ ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተነግሮ የነበረ ሲሆን ሁለተኛውም ተርባይን ተመሳሳይ የማመንጨት አቅም እንዳለው ኃላፊው አስታውቀዋል። ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት መሆኑን ብሔራዊ ባንክ አስታውቋል። በኢትዮጵያ እንደ ክሪፕቶ ከረንሲ፣ ቢትኮይንና የመሳሰሉ ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደነዚህ አይነት ህገወጥ ተግባራት ራሱን እንዲጠብቅ የኢትዮጵያ ብሔራዊ ባንክ አሳስቧል። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግብይቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ እንደሚደነግግ የኢትዮጵያ ብሔራዊ ባንክ አስታውቋል። በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉ ዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል ሲል ብሔራዊ ባንክ አስታውቋል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ነው ያለው ባንኩ። ይህ እየተስተዋለ ያለው ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደነዚህ አይነት ህገወጥ ተግባራት ራሱን መጠበቅ ይኖርበታል ብሏል። በመሆኑም ይህን ፈጽመው በሚገኙ አካላት ላይ ብሔራዊ ባንክ ህጋዊ እርምጃ እንደሚወስድ የገለጸ ሲሆን ህብረተሰቡም ይህን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለብሔራዊ ባንክና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ ጥሪውን አቅርቧል። በሌላ በኩል በቶጎጫሌ የሚገኙ የባንክ ቅርንጫፎች የብድርና የውጭ ምንዛሪ አገልግሎት እንዳይሰጡ ታግደዋል። በሶማሌ ክልል በሚገኘው ቶጎጫሌ ከተማ የሚገኙ የባንክ ቅርንጫፎች የብድርና የውጭ ምንዛሪ አገልግሎት እንዳይሰጡ ብሔራዊ ባንክ አግዷል። ውሳኔው የተላለፈው ብሔራዊ ባንኩ በከተማው የሚገኙ ቅርንጫፎች እንቅስቃሴ ላይ ባደረገው ጥናት መሰረት ነው። ባንኮቹ ለአካባቢው ሕዝብ አገልግሎት ከመስጠት ይልቅ ህገወጥ የውጭ ምንዛሬ ግብይት የሚካሄድባቸው መሆኑን ባንኩ በጥናቱ እንደተረዳ ዋዜማ ራዲዮ ዘግባለች። ህገወጥ ስራው የውጭ ምንዛሬ እስከ ማቅረብ እንደሚደርስም ተጠቅሷል። የኢትዮጵያ ሶማሌ ክልልና ራስ ገዟን ጎረቤት ሶማሊላንድን የምታዋስነው ቶጎጫሌ ከተማ ከፍተኛ ህገወጥ የውጭ ምንዛሬና የኮንትሮባንድ ንግድ ከሚደረጉባቸው ከተሞች መካከል አንዷ ነች። የህገወጥ የነዳጅ ንግድ ቦታም እንደመሆኗ የንግድና ቀጠናዊ ሚኒስቴር የኮታ ስርጭት እንዲደረግ ከወሰነባቸው አራት የሶማሌ ክልል ቦታዎች አንዷ ነች። በከተማው ዳሽን፣ አዋሽና አቢሲኒያ ባንኮችን ጨምሮ በርካታ ባንኮች ቅርንጫፎች አሏቸው። ብሔራዊ ባንክ ያካሄደውን ጥናት መነሻ አድርጎ በቶጎጫሌ የሚገኙ ቅርንጫፎች በሙሉ ወደ ንዑስ ቅርንጫፍነት እንዲለወጡ ውሳኔ ተላልፏል። ብሔራዊ ባንኩ ከ8 ዓመት በፊት ባወጣው መመሪያ መሰረት ንዑስ ቅርንጫፎች የዓለም አቀፍ ባንኪንግና የንግድ ፋይናንስ ስራዎች እንዲሁም የብድር አገልግሎት እንዳይሰጡ ይከለክላል። የብሔራዊ ባንክ የፋይናንሻል ቁጥጥር ዘርፍ ባለፈው ሳምንት መጨረሻ የጻፈው ደብዳቤ ተጨማሪ ክልከላዎችን የያዘ ነው። ገንዘብ ገቢና ወጪ የማድረግ አገልግሎት ለአካባቢው ተጠቃሚ ግለሰቦችና ቢዝነሶች ብቻ መሰጠት ሲኖርበት የአካባቢው ነዋሪ ስለመሆናቸው መረጋገጥ አለበት። ነገር ግን ዝውውር ማድረግ የሚቻለው በዛው በንዑስ ቅርንጫፉ በተከፈቱ ሂሳቦች መካከል ብቻ ነው። ብሔራዊ ባንክ እነዚህ ቅድመ ሁኔታዎች በአፋጣኝ እንዲሟሉ ያዘዘ ሲሆን ለቅርንጫፎች የተሰጡ ፍቃዶች ተመላሽ ተደርገው አዲስ ፍቃድ እንዲያወጡም አዟል። ባንኩ እንደዚህ አይነት ጥናት ሲያካሂድ የመጀመሪያው አይደለም። ከ2 ዓመት በፊት በተደረገ ጥናትም የተለያዩ ህገወጥ ዝውውሮችን በመለየት ውሳኔ አስተላልፎ ነበር። በሀገሪቷ የሚገኙ 20 ባንኮች 7500 አካባቢ ቅርንጫፎችን በመላው ሀገሪቷ ያንቀሳቅሳሉ። 10 የተቃዋሚ ፓርቲዎች የጋራ ምክክር መድረክ አቋቁመዋል። መንግስት በጀመረው በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የሚደርሱ የተቃዋሚ ፖለቲካ ፓርቲዎች የጋራ ምክክር መድረክ ማቋቋማቸው ተሰምቷል። በሀገራዊ ምክክር መድረክ ላይ መሰረታዊ ልዩነት እንዳላቸው የገለጹት ፓርቲዎቹ እውነተኛ የዲሞክራሲ ስርዓትን የሚፈጥር ሀገራዊ የውይይት አማራጭን ለማቅረብ የሚያስችል የተቃዋሚ ፓርቲዎች የምክክር መድረክ አቋቁመናል ሲሉ አስታውቀዋል። ስብስቡ በመድረክ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄ አረና ትግራይና የዶንጋ ህዝቦች ዲሞክራሲያዊ ድርጅት መቋቋሙ ተገልጿል። ፓርቲዎቹ በሀገሪቱ የተከሰቱ ግጭቶችና የፖለቲካ ልዩነቶች የተፈጠሩት የከፋ ፖለቲካ አካሄዶችና ህይወት እስከ ማሳጣት የደረሱ ግጭቶች ሰላማዊ በሆነ መንገድ ለመፍታት ቁርጠኛ መሆናቸውን በመግለጫቸው ጠቁመዋል። በሀገሪቱ ያለውን ነባራዊ ሁኔታ ከግምት በማስገባት ገዢው ፓርቲን ጨምሮ ሁሉም ፓርቲዎች ችግሩን ለመፍታት የተሻለ አማራጭ ብሔራዊ ምክክር መሆኑን ተስማምተናል ብሏል መግለጫው። ሀገራዊ ምክክሩ በምን መልኩ ይካሄድ በሚለው ላይ ውይይቶች እየተደረጉ ባለበት ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ህግ በማዘጋጀት የአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና ግብዓቶች ችላ በማለት እንዲጸድቅ አድርጓል ብሏል። የብሔራዊ መግባባትን መሰረታዊ መርሆች በጣሰ መልኩም መንግስት አጠራጣሪ በሆነ ሂደት የኮሚሽኑን አባላት ምርጫ አካሂዷል ሲል ጠቅሷል። ከዚህ ባለፈም ከመንግስት ጋር ጦርነት ውስጥ የሚገኙትን አካላት ኮሚሽኑ ለማነጋገር የሚያስችለው ድንጋጌ አልተቀመጠለትም ብሏል። በሀገሪቱ ያሉ ችግሮች የሚቀረፉት ሁሉን አቀፍ ብሔራዊ ውይይት በማካሄድ ብቻ ነው ሲልም አክሏል። አማራጭ ባለው አዲስ የምክክር መድረክ በኩል የተለያዩ ምክረ ሀሳቦችን አቅርበዋል። አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የሀገሪቷ ክፍሎች እንዲተገበር፣ የኮሚሽኑ አባላት ነጻ፣ ገለልተኛና ሁሉን አቀፍ እንዲሆኑ ሁሉም የፖለቲካ ፓርቲዎች ትርጉም ያለው ሚና ሊኖራቸው ይገባል ያለ ሲሆን የኢትዮጵያ ፓስፖርት የያዙ ብቻ የሚሉ አይነት አንዳንድ ማነቆ ናቸው ያላቸው አንቀጾች እንዲወጡም ጠይቋል። በአጀንዳ ቀረጻ ዙሪያም ያለው ሁኔታ ግልጽ እንዲሆንና ሁሉንም ባለድርሻዎች ያካተተ እንዲሆን ከመጠየቁ በተጨማሪ አስፈላጊ በሆነ ጊዜ ሁሉ ዓለም አቀፍ ታዛቢዎች እንዲሳተፉ ይደረግ የሚሉና ሌሎችን ምክረ ሀሳቦች አቅርበዋል። በቅርቡ ይጀመራል የተባለውን ሀገራዊ ምክክር የሚያስተባብር ኮሚሽን በሕዝብ ተወካዮች ምክር ቤት ተቋቁሞ ስራ መጀመሩ ይታወቃል። ነገር ግን በሀገሪቱ ፖለቲካ ውስጥ ተሳትፎ ያላቸው አንዳንድ ወገኖች በኮሚሽኑ የማቋቋም ሂደት ላይ ጥያቄዎችን በማንሳት ተቃውሞ ከማሰማት ባሻገር በሂደቱ እንደማይሳተፉ ሲገልጹ ቆይተዋል። በሌላ በኩል የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በማንኛውም ወገን የሚደረግ የጦርነት ጉሰማ እንደሚቃወሙ ባለፈው ሳምንት መጨረሻ ባወጡት መግለጫ ላይ አመልክተዋል። ጥምረቱ በኢትዮጵያ በአዲስ መልክ ያንዣበበው ጦርነት ዳግም እንዳይቀሰቀስ የጠየቀ ሲሆን የፌዴራል መንግስት ህወሀትና ኦነግ ሸኔ የሰላም ጥሪ እንዲከተሉም አሳስቧል። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረትም በመግለጫው ላይ በማንኛውም ሁኔታ ለሚቀሰቀስ የእርስ በርስ ጦርነት በቀጥታም ሆነ በተዘዋዋሪ የሚጎዱት ሴቶች ናቸው። ስለዚህም ያንዣበበው ጦርነት ዳግም እንዳይቀሰቀስ አጥብቀን እንጠይቃለን ሲል አስፍሯል። በነሐሴ 2013 ዓ.ም የተመሰረተው ይህ ጥምረት ገዢው ብልጽግና ፓርቲን ጨምሮ ከተለያዩ የፖለቲካ ፓርቲዎች የተውጣጡ 300 ገደማ አባላትን በስሩ ያቀፈ መሆኑን አመልክቷል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።